አይመረመርም ጥበብህ፣ አይነገርም ማስተዋልህ፣ አይመረመርም ጥበብህ፣ አይነገርም ማስተዋልህ። ኃያል ነህ፣ ኃያል ነህ፣ ኃያል ነህ፣ ኃያል ነህ፣ ኃያል ነህ፣ ኃያል ነህ። ኧረ ብዙ ናቸው። ፎክረው ያወሩ፣ ፎክረው ያወሩ፣ አልሆነላቸውም። ዘላለም ሊኖሩ፣ ዘላለም ሊኖሩ፣ ጊዜው ሲለዋወጥ ሲወድቁ ሲሻሩ፣ እግዚአብሔር ግን አለ ዛሬም በዙፋኑ። ኃያል ነህ፣ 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 ኃያል ነህ፣
ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የዘላለም ጌታ ነው። ኢየሱስ ክርስቶስ የዘላለም ጌታ ነው። የአንድ ሰሞን አይደለም፣ የሳምንታትም አይደለም፣ የዘላለም ጌታ ነው። ስሙ የተባረከ ይሁን። ኧረ ኢየሱስ ጌታ ነው። የሆነ የጉባኤ ማንቂያ ሳይሆን ኢየሱስ ጌታ ስለሆነ ጌታ ነው። ስሙ የተባረከ ይሁን። ከመጣው ጊዜ ጀምሮ የእግዚአብሔርን ሕልውና በዚህ ጉባኤ ውስጥ feel አደርግ ነበረ። ስለ ሕልውናው እግዚአብሔር ስሙ የተባረከ ይሁን። ስለ እግዚአብሔር መገኘት እስቲ ለእግዚአብሔር ክብር ቆመን ለእግዚአብሔር ክብር እንስጥ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለታረደው በግ ለኢየሱስ ይሁን። ክብር ለአባታችን ይሁን። ክብር ለታረደው በግ ለኢየሱስ ይሁን። ክብር ሕልውናውን በመካከላችን ላደረገ ለእግዚአብሔር ይሁን። ክብር ታናናሾችን ላልናቀ። ኦ ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። እንደዛው እንደቆምን ለእግዚአብሔር አሁንም ክብርን እናመጣለን። ሃሌሉያ! ስለሚገባው ልናከብረው መጥተናል። ሃሌሉያ! Yes፣ የእግዚአብሔር መንፈስ ሆይ አመሰግናለሁ። እግዚአብሔር ስሙ የተባረከ ይሁን። ስሙኝ፣ አንድ ነገር ልንገራችሁ። እግዚአብሔር ሲገኝ የሚሆን ነገር አለ። ኦ ሃሌሉያ! ስለ ዳዊት ሲናገር የእግዚአብሔር ቃል ወደ ዳዊት የሚመጡትን ሰዎች ሲናገር ገና ወደ ስልጣን ሳይመጣ ወይም ደግሞ ዙፋኑ ላይ ሳይቀመጥ የእግዚአብሔር ቃል ምን ይላል? ወደ ዳዊት ስለሚሄዱ ሰዎች ምን ያሉ ይላል? የተገፉ፣ የተጨነቁ፣ ብድር ያለባቸው። ኦ ሃሌሉያ! ስለ ዳዊት ደግሞ ስናይ ሳኦል ካሁን ካሁን መጣብኝ ብሎ ከዋሻ ወደ ዋሻ ምን የሚል ሰው ነው? የሚሸሽ ሰው ነው። እነዚህ ለተገፉ ብድር ለመክፈል፣ ለተጨነቁ ለማጽናናት ጊዜ የሌለው ሰው ጋር ሰዎች ይመጡ ነበር። ይህንን ጠይቃችሁ ታውቃላችሁ? ጉዳዩ እግዚአብሔር ስሙ የተባረከ ይሁን። ዳዊት የሚቆጠር ንብረት ስላለው ሳይሆን፣ ዳዊት ስለተደላደለ ሳይሆን፣ እነዚህ የተገፉ ሰዎች ወደ ዳዊት የመሄዳቸው ምስጢር እግዚአብሔር ከዳዊት ጋር መሆኑ። ኦ ሃሌሉያ፣ ሃሌሉያ! ዛሬ እውነቱን ልንገራችሁ፣ እነ እንትና የሚባሉ ሰዎች ባይኖሩ፣
አሜን። ሃሌሉያ።
ብዙ ልምድ ያላቸው ሰዎች ባይኖሩ፣ የታረደው በግ ኢየሱስ በመካከላችን ካለ፣ ሃሌሉያ፣ እሱ ይበቃናል። እሱ ይበቃናል። ሃሌሉያ። እሱ ሲመጣ ሁሉን ደህና ያደርጋል። ምንድን ነው ያልኩት? እርሱ ሲመጣ ሁሉን ደህና ያደርጋል። ስሙ የተባረከ ይሁን። አንድ የምስራች እነግራችኋለሁ። ዛሬ አዲስ ነገር
አሜን፣ አሜን።
ራሴን ታምኜ አይደለም፣ በመካከላችን የተገኘውን እግዚአብሔርን ታምኜ ይሄንን በድፍረት እናገራለሁ። ዛሬ አዲስ ነገርን እግዚአብሔር ያደርጋል። ኦ ሃሌሉያ! ስሙ የተባረከ ይሁን። ዝግጁ ናችሁ? እግዚአብሔር ዛሬ እንቆቅልሽን እንደሚፈታ የሚያምን እጁን ከፍ ያድርግ። ኦ ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። እስቲ ለእግዚአብሔር ክብርን ስጡበት። ሃሌሉያ! እግዚአብሔር ስሙ ብሩክ ይሁን። ልባችሁን አዘጋጁ ወገኖች። ዛሬ በተለወጠ ነገር፣ በሚናፍቅ በተራበ መንፈስ ቁጭ በሉ። ኦ ሃሌሉያ! ኦ ሃሌሉያ! ኦ ሃሌሉያ! መንፈስ ቅዱስ ሆይ አሁንም በልዩ አሰራር በመካከላችን እንድታልፍ እንጠራሃለን ጌታ ሆይ። ወደ ማንም አይኖቻችንን አናነሳም ጌታ ሆይ፣ ስለተገኘህልን። ኦ ሃሌሉያ! ህልውናህን በመካከላችን ስላደረግክ ጌታ ሆይ በዚህ ደስ ብሎናል።
በዚህ ደስ ብሎናል። ኦ ሃሌሉያ። ይህንን የክብር መንፈስ ዛሬ አትለፈኝ በሉት እስቲ። ዛሬ ብዙ ነገሮች አሉ። ዛሬ ነገሮችን አስተካክል በሉት። ወደ ጓዳዬ ግባ በሉት። ሃሌሉያ። የስ የእግዚአብሔር መንፈስ አመሰግንሃለሁ። የክብር መንፈስ፣ ልዩነት የምትፈጥር አንተ ብቻ ነህ። ኦ ሃሌሉያ። ያኔ በሐዋርያት ዘመን አገልግሎታቸውን በድንቅና በታምራት ስታጸና የነበርክ የእግዚአብሔር መንፈስ ዛሬም በዚህ ዘመን፣ ሃሌሉያ፣ ኦ ሃሌሉያ፣ ዛሬም ድንቅና ተአምራት በመካከላችን እንዲሆን እንጋብዛለን። የክብር መንፈስ በእነዚህ ወንበሮች ላይ እሳት ይውደቅ ዛሬ። በኢየሱስ ስም እሳት ይምጣ ዛሬ። መንፈስ በሙላት ይምጣ ዛሬ። ጆሮቻችንን የሚነካ፣ አንደበቶቻችንን የሚዳስስ፣ እግሮቻችንን የሚፈታ፣ ቁርጭምጭሚቶቻችንን የሚያጸና መንፈስ ዛሬ በኃይል እንዲመጣ እኔ ጋብዝሃለሁ። በሙላት ወደዚህ ጉባኤ እንድትመጣ እኔ ጋብዝሃለሁ። ብዙ የተጨነቁ አሉ፣ ብዙ የተገፉ አሉ። ጌታ ሆይ፣ ዛሬ ግን ወደ አንተ መጥተዋል። ሁላችን ወደ አንተ መጥተናል። ምክንያቱም መፍትሄ በአንተ ዘንድ ስላለ። ኦ ሃሌሉያ። የስ፣ የእግዚአብሔር መንፈስ፣ የክብር መንፈስ እናመሰግንሃለን። እግዚአብሔር አባት ሆይ፣ በዚህ ስፍራ እኔ አልታይ፣ አንተ በዚህ ጉባኤ መካከል ስትመላለስ አንተ ብቻ በሙላት ታይ። ጌታ ሆይ፣ የሰው እጅ ያልነካት ያንተ ፍቃድ፣ የሰው ሐሳብ ያልተደባለቀበት ያንተ ፍቃድ በኢየሱስ ስም ይህንን ጉባኤ ትግዛ። እግዚአብሔር አባት ሆይ፣ ኦ ሃሌሉያ። አንደበቶቼን ንካቸው ጌታ ሆይ። እነዚህን ጣቶች ተጠቀምባቸው ጌታ ሆይ። በኢየሱስ ክርስቶስ ስም እግዚኣብሔር ኣባት ሆይ። የስ፣ የክብር መንፈስ እናመሰግንሃለን፣ እናመሰግንሃለን። ህዝብ ከዚህ ቤት ሲወጣ ጌታ ሆይ በልዩነት ይውጣ። በኢየሱስ ስም በተቀየረ ማንነት ይውጣ። ከመገኘትህ የተነሳ ነገሮቻችን ሁሉ ተቀይረው እንውጣ ጌታ። ይህንን ስለምታደርግ አመሰግንሃለሁ። ጌታ ሆይ፣ ክብር ሁሉ ተጠቅልሎ ላንተ ይሁን። አሜን። በዚሁ መንፈስ ሆነን የዛሬ የምንካፈለው እግዚአብሔር ቃል እናነባለን። ለእግዚአብሔር ቃል ክብር አሁንም ቆመን እግዚአብሔር ስሙ የተባረከ ይሁን።
ሃሌሉያ።
እንቆማለን። ዛሬ እቺ የእግዚአብሔር ቀን ስለሆነች ቁጭ በሉ፣ ብድግ በሉ ብላችሁ ለእግዚአብሔር ክብር አድርጉ። እግዚአብሔር ስሙ የተባረከ። የማንችል ሰዎች ቁጭ በሉ። ግን እንትን አላስጨንቃችሁ። ቁጭ በሉ። የማንችል ሰዎች፣ የተለያየ ጤና ችግር ያለብን ሰዎች ተቀመጡ። እሱም ዛሬ ፈውስ ይሆንልናል። እግዚአብሔር ስሙ የተባረከ ይሁን። የምናውቀው ክፍል ነው፣ ግን ታውቆ የማይጨረስ የእግዚአብሔር መንፈስ ስላለ ለየት ባለ መንገድ ያስተምረናል። ሉቃስ 13 ከቁጥር 10 ጀምሮ በጌታ ስም አነበዋለሁ። ከቁጥር 10 ጀምሮ እስክታወጡ እጠብቃለሁ። አብረን ነው። ሃሌሉያ። በሰንበትም በአንድ ምኩራብ ያስተምር ነበር። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎብጣ ነበረች፣ ጎባጣ ነበረች። ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና፣ አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። የምኵራብ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና፣ ሕዝቡን ሊሰራበት የሚገባ ስድስት ቀኖች አሉ። እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ጌታ መልሶ፣ እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬው ወይም አህያው ከግርግም ፈቶ ውሃ ሊያጠጣው ይወስደው የለምን? ይህቺ የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን? አለው። ይህንንም ሲናገር ሳለ የተቃወሙት ሁሉ አፈሩ። በእርሱም በተደረገው ድንቅ ሁሉ ሕዝቡ ሁሉ ደስ አላቸው። ጌታ ያክብራችሁ። ተቀመጡ። እግዚአብሔር ይባርካችሁ። እግዚአብሔር ስሙ የተባረከ ይሁን። በዚህ ስፍራ ታሪኩን እንደምናውቀው ብዙ ተሰብከነዋል በተለያየ መንገድ። ዛሬ አዲስን ነገር እግዚአብሔር በዚህ ውስጥ የሚያስተላልፍልን ነገር ስላለ፣ ስለዚህ ጉባኤ እያሰብኩኝ በእግዚአብሔር ፊት እጸልይ ነበር። እግዚአብሔር ሆይ፣ ለዚህ ጉባኤ ምን አይነት መልእክት ትሰጠኛለህ እያልኩኝና እየጸለይኩ እያለ ይሄ ቃል ወደ ልቤ ሲመጣ፣ አይ እንግዲህ በዚህ ውስጥ እስቲ እንግዲህ የለመደው ነው፣ ምንድን ነው ጌታ የምታስተላልፈው ብዬ መጸለይ ጀመርኩኝና እንደ አቅሚቲ የሚገባኝን የእግዚአብሔር መንፈስ በልቤ ውስጥ ያፈሰሰውን ያንን ነው share የማደርጋችሁ። እግዚአብሔር ስሙ የተባረከ ይሁን። የአምላካችን የእግዚአብሔር ስም የተባረከ ይሁን። እዚህ ስፍራ ላይ እንዳየነው አንዲት፣ መጽሐፍ ቅዱስ ሲናገር ሌላኛው መደበኛው ትርጉም ላይ 18 ዓመት ሙሉ ይላል። ይሄ ከ18 ዓመት ጀምሮ ይላል። እዚህ ክፍል ላይ ለ18 ዓመት ያክል ምን ያለች ሴት ይላል? ምን ያለች? የጎበጠች ሴት። የት ነው የተገኘችው? የት ነው የተገኘችው? በመቅደስ ውስጥ፣ በምኩራብ ውስጥ ተገኘች። ኢየሱስ ክርስቶስ ደግሞ በየት ያስተምር ነበር ይላል? በምኩራብ ውስጥ ያስተምር ነበር። እግዚአብሔር ስሙ የተባረከ ይሁን። እሱ እያስተማረ እያለ እቺ ሴት ለብዙ ለ18 ዓመታት ያክል እዛው ምኩራብ ውስጥ እየመጣች እስከነ ጉብጠቷ ትሰማ ነበር። እስቲ ሳሙኤል አስቸግር እዚህ ጋር የምችለውን ያህል እስቲ አጎንብስ። እነዚህ ሰዎች ታያቸዋል። ጉባኤ ውስጥ ያሉት እንደው እንደምንም ብለህ ይህችን እንትን ነው የምታየው። አዎ፣ ድምፅ ግን እዛ አንድ ሰው እስቲ ኢየሱስ ጌታ ነው በል እስቲ እዛ ጋር። ትሰማለህ አይደል? ማን እንደተናገረ አታውቅም። ጌታ ይባርክ። ተቀመጥ። ለ18 ዓመት ያክል እቺ ሴትዮ ብታይ በርትታ ቀና ብላ ካየች የሰው እግር ነው የምታየው። ያጎበጣት ነገር አለ። ድምፅ ትሰማለች፣ ግን አንድም ቀን ምን ብላ አታውቅም። የሚናገሩትን ሰዎች እና ድምፃቸውን አስታርቃ አይታ አታውቅም። ይሄ ለስንት ቀን ነው? ለሳምንት? ለ8 ቀን ነው። ለ18 ዓመት ያክል በእንደዚህ አይነት ሁኔታ ውስጥ እስቲ ለ10 ደቂቃ እንኳን አጎንብሳችሁ ብትቆዩ ምን እንደሚሰማችሁ ራሳችሁ ጠይቁ። Test ማድረግ ትችላላችሁ ስትወጡ፣ አሁን አይደለም በኋላ። እና አጎንብሳ ትሄዳለች፣ ምኩራብ ትሰማለች። የሕጉ ቃል ሲፈታ ሲነበብ ለብዙ ለ18 ዓመት ያክል ምን ስትል ነበር? ስትሰማ ነበር። ዛሬም እስከነ ጉብጠቷ እዛ ነበረችና ዛሬ የሚናገረው ደግሞ ለየት ያለ ነው ትላለች። ድምፅ ነው የምትሰማው። አቤት የልብን ሲደርስ፣ ዘልቆ ሲገባ ይሄስ እንደ ሕግ አንባቢዎች አይደለም እያለች ይህንን ነው የምትሰማው። ኢየሱስ ምን ይላል? ያስተምራል። እሷ ደግሞ ልቧ ምን ይላል? ይቀልጣል። ትሰማለች ይህንን። ኢየሱስ ክርስቶስ የዘላለም ጌታ ነው። ጌታ ይላል። ዞር ሲል እስከነ ጉብጠቷ ሆና ትሰማለች። ኦ ሃሌሉያ! የዛሬው ለየት ያለ ነው። ለብዙ ዓመት እንደዛ ስትቆይ አንድ ሰው እንኳን attention ሰጥቷት እንዳናገራት አናይም። እዚህ ጋር እንግዲህ የተጻፈው ነው የምናነበው። ዛሬ ግን ለየት ያለ እይታ የሚያይ አያት። እግዚአብሔር ስሙ የተባረከ ይሁን። ምን ነበረባት ይላል? የድካም መንፈስ ነበረባት። የድካም መንፈስ ነበረባት። ያጎበጣት እርሱ ጎብጦ ሲኬድ እንዴት አይደክም? ኦ ሃሌሉያ! ጌታም እጁን ምን አለባት ይላል? ጫነባት። የመጀመሪያ ቀና ብላ ስታይ ከ18 ዓመት በኋላ ማንን የምታይ ይመስላል? እስቲ ተናገሩ። ለዚህ ጉባኤ ነው የምሰብከው። በቃ ልክ ቀና ስትል ምን አለች ይላል መጽሐፍ ቅዱስ? ቀጥ ብላ ቆመች። ከዛ ማንን አመሰገነች? ፊቷ ያለውን ነው። ሃሌሉያ። እግር እግር ከማየት ተገላግላ ሙሉ ሰው ወደ ማየት መጣች። እግዚአብሔር ስሙ የተባረከ ይሁን። ኦ ሃሌሉያ። እግር እግር ከሚያሳይ አንዱን ልንገራችሁ። ጎብጦ የሚሄድ ሰው፣ አጎንብሶ የሚሄድ ሰው ግፋ ቢል ባይ ሶስት አራት እርምጃ ነው። ከርቀት ያለው ማየት አይችልም። አሻግሮ ማየት አይችልም። ማን ምን እንደሆነ አያውቅም፣ ምክንያቱም ስለማያይ። ሌላው ደግሞ ርቆ ማየት ምንድን ነው ያልኩት? ሁኔታዎችም አይፈቅዱለትም። የመሄድም ብቃት አቅምም የለውም። በዚህ ጉዳይ ላይ እያሰብኩ የእግዚአብሔርን ቃል ሳነብ ሕዝቤን ያጎበጠ ብዙ ነገር አለ። ብዙ በተለያየ ነገሮች እንዘርዝራቸው ብንል በብዙ ሁኔታዎች ውስጥ የምታልፉ ሰዎች አላችሁ። ጌታን እንዳታዩ ያጎበጣችሁ ኑሮ ሊሆን ይችላል። ቅድም እንኳን ስትሰሙ የመጣችሁት የያዛችሁ እግዚአብሔርን እንዳታዩ፣ የእግዚአብሔርን ሕልውና እንኳን feel እንዳታደርጉ፣ መጥታችሁ እንኳን ቀና ብላችሁ እንዳታመልኩ የያዟችሁ ነገሮች አሉ። ዛሬ እግዚአብሔር ቀንበርን ይሰብራል።
አሜን።
እቺ ሴት ለዘመናት መጀመሪያ ቀን ነው በቃ ቀና ብላ ማየት ስትጀምር እግዚአብሔርን ማመስገን ጀመረች። ያላየነውን እግዚአብሔር እንዴት ልናመሰግን እንችላለን? የማናየውን ዓለም እንዴት dream እናደርጋለን? መንፈሳዊ ዓይኖቻችን ተከፍተውልን በዛኛው ዓለም ያለውን ነገር እስካላየን ድረስ እቺ ሴት ሁሌ የምታየው የምድር የምድሩ ነው። ምኑን ነው አልኩኝ? የመሬት መሬቱ። ቀና ብትል የሰማዩን ማየት ማሰብ ትጀምራለች። እግዚአብሔር ጉብጠታችንን ሲያቃና የምድሩን ትተን የላይኛውን ማየት እንጀምራለን።
አሜን።
እስቲ ያመነ ሰው አንድ።
አሜን።
እስከ ጎበጥን ጊዜ ድረስ ከጉብጠታችን እንዴት እንደምንገላገል እንጂ ወደ ላይ ያለውን በላይኛው ያለውን ለማሰብ አቅም አይኖርም። ይቺ ሴት ልክ ስትቀና መጀመሪያ ያደረገችው እግዚአብሔርን ማመስገን።
አሜን።
እግዚአብሔር ስሙ የተባረከ። አርቃ መሄድ የምትጀምረው ከዛ ጊዜ ጀምሮ። ዛሬ የሆነ ትብትብ ያለን አይመስላችሁም? ነገሮቻችን ሁሉ ምድራዊ የሆኑ አይመስላችሁም? ምናያቸው dream የምናረጋቸው ሁሉ የምድር የምድሩን አይመስላችሁም? እግዚአብሔር ፈውስን ያምጣ።
አሜን።
እግዚአብሔር ጉብጠታችንን ከኛ ያስወግድ።
አሜን።
እስቲ የጸሎት ርዕስ እንኳን ብላችሁ ብዙ የጸሎት ርዕስ አለ። የያዟችሁ እንደሚገባ እንኳን እግዚአብሔርን መኖር አለመኖሩን ራሱ እስክንጠራጠር ያደረሱ፣ ይሄንን ጸለይኩበት፣ ለመንኩ፣ አልሆነም የምትሏቸው ነገሮች ያሰመራችሁባቸው፣ highlight ያደረጋችሁባቸው፣ በእግዚአብሔር ላይ ለማጉረምረም ቀን የቀጠራችሁበት ነገር አለ? ልንገራችሁ፣ እርሱን ማየት ስንጀምር የነገሮቻችን ትልቅነት ሳይሆን፣ የችግሮቻችን ግዙፍነት ሳይሆን የእግዚአብሔር ኃያልነት ይገባል።
አሜን።
እግዚአብሔርን ስናየው፣ ኦ ሃሌሉያ! ከዛ በኋላ ማንም ያቆማት ይመስላችሁ? ስለዚህም ወገኖቼ ብዙዎቻችን በእምነት ደክመናል። ያ የልጅነት ወራት ያለን የፍቅር መጋል የለም። ብዙ የተጫኑብን ነገሮች አሉ። ጌታም ይህን ስለሚያውቅ ነው እናንተ ሸክም የከበደባችሁ ኑ ወደ እኔ። ወዴት ነው? ኑ ወደ እኔ። ከሸክም የሚያሳርፍ ሕያው የሆነ እግዚአብሔር በዚህ አለ። አሜን ወገኖች። ቀንበርን የሚሰብር እግዚአብሔር በመካከላችን አለ። ለዚህ ነው በነፃነት ቤት በባርነት የሚኖረው። የእግዚአብሔር ቃል የሚነግረን በነፃነት ልንኖር ክርስቶስ ምን አደረገ? እስቲ ተናገሩ። ነፃ አወጣን። ቤቱ የነፃነት ነው። ኑሮ ግን ምልልሱ የምንድን ነው? የባርነት ነው። እግዚአብሔር ዛሬ ባርነትን ከኛ ይሻል። ሰው በነፃነት አምላኩን ማምለክ ካልቻለ፣ በነፃነት ከአባቱ ጋር መነጋገር ካልቻለ፣ ያ ሰው ባርነት ውስጥ ነው ያለው። እንጸልይ ሲባል መጸለይ ካልቻለ፣ የእግዚአብሔርን ቃል ታግሶ መስማት ካልቻለ፣ ያ ሰው በሌላ ዓለም ውስጥ ነው ያለው፣ በባርነት ውስጥ ነው ያለው። ለዚህ ነው የእግዚአብሔር ቃል በነፃነት ልንኖር ማን ነፃ አወጣን? ለነፃነት ሕይወት ነው ክርስቶስ ነፃ ያወጣን።
አሜን።
በነፃነት ተፈተን እንድናመልከው ነው እርሱ ነፃ ያወጣን።
አሜን።
እግዚአብሔር ስሙ የተባረከ ይሁን። ስለዚህም ብዙ ሰዎች በነፃነት ቤት በባርነት ይኖራሉ። ተፈተው መውጣት መግባት ሲችሉ ታስረው ይኖራሉ። አሁንማ ብዙ ነገሮች ገፍተው ገፍተው ድሮ በርቀት ዓለምን እንቃወማት ነበር አይደል? በኢየሱስ ስም የዓለማዊነት አሁን መልኳን ቀያይራ እንደውም ወንበር ይዛ ቁጭ ብላለች church ውስጥ አይደል? ዓለማዊነት እንደውም እስከምን እንደደረሰ ታውቃላችሁ? ዘፈን ኃጢአት ነው ወይስ አይደለም? የት ነው የተጀመረው? ለዓለሚቱ ማነው fight እያደረገ ያለው? አማኝ ተብዬው። ይሄ ባርነት ነው፣ እውርነት ነው። ለድርድር የማይበቃ እዚህ ደረጃ የመድረሳችን ምስጢር ወገኖቼ እንዴት እንደጎበጥን ነው የሚያሳየው። እግዚአብሔርን ማየት አቅም ማጣትን ነው የሚያሳየው። ነውር ነው። ይህ እንደውም ሊነሳም አይገባም። እንቅደደው መጽሐፉ እናውጣው። ገላትያ አንድ ሰው post አደረገ። ስፍራ ያጣ ጥቅስ ብሎ ከበር ተገፍቶ ወደ ውጭ ገላትያ 6 ገላትያ 5ን ተብሎ ወደ ውጭ ተጥሎ ዛሬ ምን አለበት የሚሉ ናቸው እዚህ ያደረሱናል። ይሄ ወገኖቼ እንደውም ለድርድርም አይደለም፣ በሀሳብ ደረጃ እንኳን በወፍ በረር በእኛ ላይ ሊበር አይገባም። ግልጽ ነው ወገኖች። አንዳንድ ጊዜ ጆሮቻችን የሚቀደሱ ነገሮቻችን ይቀየሩ፣ ጠፈፍ እንበል። እግዚአብሔር ስሙ የተባረከ ይሁን። ለየት እንበል፣ በእኛ ያለው ልዩ ስለሆነ። ኦ ሃሌሉያ! ይሄ የምድር መንፈስ ነው፣ ከምድር የሆነ ነው። ከላይ የሆነውን ጠጥተናል። የላይኛው እስቲ በእኛ ይውጣ ይገለጥ። እግዚአብሔር ስሙ የተባረከ ይሁን። ትናንት ማታ እንጸልይ ነበረ ከጸሎት ቲሞች ጋር። ብዙ ወንዞች እዚህ ያሉ ግን መፍሰስ አልጀመሩም እያለ። ኦ ሃሌሉያ! ምክንያቱም በእርሱ የሚያምኑ የሕይወት ውሃ ወንዝ ነው ይላል። ከየት ይፈልቃል? ከእያንዳንዳችሁ ውስጥ ምን አለ? ኧረ ተናገሩ። ወንዝ አለ።
ስሙ የተባረከ ይሁን። ይሄ ወንዝ እንግዲህ እስቲ መውጣት ቢጀምር፣ እኩል መፍሰስ ብንጀምር ምን happen ሊያደርግ እንደሚችል አስቡ። ደስ የሚለው ወንዝ በፈሰሰበት ቦታ ሁሉ ልምላሜ ይሆናል። ኦ ሃሌሉያ! ዋላ እንኳን ከርቀት አይታ ልምላሜ ዛፎችን ስታይ በዛ ስፍራ ወንዝ አለ ብላ ነው ወደ ወንዝ የምትወርደው። ኢየሱስ ጌታ። በዚህ ያለው ወንዝ መፍሰስ ሲጀምር ወገኖቼ ብዙ ማስታወቂያ አያስፈልግም። መፍሰስ ሲጀምር ምንጩን ተከትለው የሚመጡ ሰዎች ይበዛሉ። ይሄ አሜን ካላስባላችሁ ውጡ። ኢየሱስ ሰዎች ይምጡ። ለምልክት እግዚአብሔር እዚህ አስቀምጦናል። የተገፉ የተጨነቁ ብዙ በውጭ አሉ። የተጨነቁ የተገፉ ብድር ያለባቸው ዓለም ጭንቅላታቸው ያዞረቻቸው እሾክ የነገሱባቸው። ስለዚህም ለመፍትሄ አናስፈልግም እንዴ? ይሄ ወንዝ መፍለቅ የለበትም? እስከ መቼ ተገድቦ ይኖር? መፍትሄው አንድና አንድ ነው። ከላይ ያለው ሲጠራው፣ ሃሌሉያ፣ ሲናገረው የሚነደል ምንጭ ነው። እግዚአብሔር ስሙ ይባረክ። ለዚህ ነው ዛሬ ምን እንደምናደርግ ታውቃላችሁ? በኋላ ይህንን ወንዝ እንዲፈልቅ፣ ሃሌሉያ፣ እጅ በመጫን እናነሳሰዋለን። ስሙ የተባረከ ይሁን። የብዙ ሰዎች ባልጠበቃችሁ መንገድ ግድቡን ጥሶ የሚወጣ አዳዲስ ነገር በሕይወታችሁ ይጀምራል። እግዚአብሔር ስሙ የተባረከ ይሁን። እቺ ሴት ብቻ አልገረመችኝ። ወደ ሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ወዳለ ሰውም የእግዚአብሔር መንፈስ እንዲወሰድ በልቤ ውስጥ አመጣው። እዛ ደግሞ አንድ ሰው ነበር፣ የጎበጠ አልነበረም። ምን የሆነ ሰው? ሽባ የሆነ ሰው። ወደ ታች ዝቅ ብላችሁ ስታነቡ የዚህ ሰው የሽባነት ደግሞ ከተወለደበት ጊዜ ጀምሮ ነው። ሰውየውም ከ40 ዓመት ይበልጠው ነበር ይላል። ለስንት ዓመት አልኩ? ለ40 ዓመት ሙሉ ሰዎች እየተሸከሙት ወዴት ያመጡታል? እስቲ ተናገሩ። የሚታወቅ ነገር ነው የምናገረው። ወደ መቅደሱ ደጅ ያመጡታል። ሁል ጊዜ ምን ያደርጋል? ይለምናል፣ ይለምናል። ለስንት ጊዜ ነው ያልኩት? ለ40። ቢያንስ 3፣ 4፣ 5 ዓመት ከሆነው በኋላ እንኳን መለመን ቢጀምር የስንት ዓመት experience አለው? የ30ዎቹ ምናምን። ይሄ ሰው ሰው ነው ተሸክሞት የት የሚያደርሰው? መቅደስ በር ላይ። አንድ experience ነው ያለው። ሰዎች ሲገቡና ሲወጡ ነው የሚያየው። ዛሬ ደግሞ የገቡት ይላል። ዛሬ ደግሞ የዛሬዎቹ ደግሞ አይሰጡም እንዲህ ይላል። ልምዱ ኢየሱስ ጌታ ነው። የዘመኑ መጨረሻ ላይ፣ የሽባነቱ ጊዜ ማብቂያው ላይ አምላካቸውን ወክለው ወደ መቅደሱ የሚሄዱ ሰዎች አገኙ። እግዚአብሔር ስሙ የተባረከ ይሁን። በዛ ሲያልፉ መጀመሪያ ሰውየው ያይ የነበረው ምን እንደሆነ ታውቃላችሁ? እስቲ ቆይ የሆነ ነገር ኪሴ አለ ብላችሁ ምንድን ነው የምታዩት? ኪሴን። ቀጥሎ ምን ነው የምታዩት? እጄን። ይሄ እጅ እጅና ኪስ ኪስ የሚያሳይ መንፈስ እግዚአብሔር ይገልጠው። ይሄ የማንም ሚስጥር አይደለም፣ የእኛ ነገር ነው። እንዴት እንደሆነ ልንገራችሁ። እንደምን ብዙዎቻችን፣ አንዳንዶቻችን በብዙ ሰዎች ጸሎትና ሸክም እንደምንም church እንመጣለን። Church እንመጣና ምን ምን እንደምናይ ታውቃላችሁ? የእግዚአብሔርን እጅ እጅ፣ ኧረ እባክህ እጁን ማየት ተውና ህልውናውን ራሱ ነው። ያኔ ነው መፍትሄ የሚመጣው። እግዚአብሔር ስሙ ይባረክ። እጅ እጅ ማየት አቁምና ህልውና እንፈልጋለሁ በሉ። ሙሉ እጅ ብቻ ማየት ምን ያደርጋል? ጌታ ሆይ ይህን ስጠኝ፣ ይህንን አላረክልኝም፣ ይሄ ጎደለብኝ። ይሄ የእጅ ማየት spirit ነው። አንድ ነው ልንገራችሁ፣ የእግዚአብሔር የሆነውን ሳይሆን እግዚአብሔርን ዛሬ እንፈልገዋለን። እርሱን ራሱን ምን እንለዋለን? ለዚህ እኮ ነው የእግዚአብሔር ቃል እነዚህ እስቲ ከመካከላችሁ አለ፣ እስቲ ከመካከላችሁ ልጁ ዳቦ ቢጠይቀው ድንጋይ የሚሰጠው አለ ወይ? አሳ ቢጠይቀው ጊንጥ ካለ በኋላ እንግዲያውስ እናንተ ክፉዎች ሳላችሁ ይህንን ማድረግ ከቻላችሁ የሰማይ አባታችሁ ለምን ዳቦ አይሰጣችሁም አላለም። ምንድን ነው ያለው? እስቲ ተናገሩት። ማንን? አብልጦ ማንን? ፓኬጁ ነው የሚሰጠው መንፈስ ቅዱስ። ለዚህ ነው የሆነ የመንፈስ ቅዱስን ራሱ መንፈስ ቅዱስን ስትጠማው፣ በሱ ስትጠመቅ፣ በሱ ስትሞላ ነው የመንፈስ ቅዱስ ስጦታዎች መገለጥ የሚጀምሩ።
ሃሌሉያ።
እሱ ባልተከበረበት ስጦታው እንዴት ይመጣል? እሱ በሌለበት እንዴት ስጦታው ይከተላል? እሱ ባልሞላበት እንዴት መፍሰስ ይጀምራል? Hello፣ አብረን ነና። ስለዚህም ይሄ ሰው ምንድን ነው የሚያስበው? ሰዎች ሲመጡ ሙሉ ሰው እንደ ሙሉነታቸውን ራሱ የሚያይ አይመስለኝም። ሁሌ እንዲህ እጅ እንቅስቃሴ ብቻ የሚጠብቅ ነው የሚመስለኝ። አይመስላችሁም? የ30 ዓመት experience ኖሮት እንግዲህ ጉዳዩ ከኪስ ጋር፣ ከሰዎች ኪስ ጋር የሚሰጥ ተሰጠው አልተሰጠው ስጡኝ እያለ የሚያለቅስ የልጅነት ባህሪ፣ የሕፃንነት ባህሪ ግልጽ ነው። ከዚህ እንውጣ። የሆነች የሆነች ነገር ፈልጋችሁ እግዚአብሔር የምትከተሉ ሰዎች ዛሬ ተስፋ ቁረጡ። ራሱን አግኙትና እንደው 100 የጸሎት ርዕስ ቢኖራችሁ ወገኖች፣ አንድ እውነት ልንገራችሁ፣ list አውጥታችሁ የእግዚአብሔር ሕልውናና ራሱ እግዚአብሔር ሲገለጥላችሁ እነዛ በአንድ ነው የሚጣፉት።
አሜን። አሜን።
አንተ ትሻላለህ።
አሜን።
ያንተ የሆነው ነገር ሳይሆን አንተ ራስህ ምን ትለኛለህ? Brother፣ ስጦታ የሆነ ብር ቢሰጥህ እኮ ባንክ አድርገኸው ብቻ ነው የምትሆነው። ራሱን ከሰጠህ እኮ 24 ሰዓት እግዚአብሔር ስሙ የተባረከ በደስታ ውስጥና በሰላም ውስጥ safe የሆነ ስሜት እየተሰማ ነው የምትወጣው። አይደለም? ስለዚህም ወገኖቼ ከልመና spirit እንውጣና ወደ ማመስገን ነው። አርግልኝ አርግልኝ ምናምን እሱን እንተው እስቲ።
አሜን።
ኦ ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ይህ ሰው እጅ እጃቸውን ሲያ no እጅ እጃችን እንዳትያሉ አንዳንድ ወርቅና ብር እንደሚሰጡት የሆነ ተስፋ አድርጎ ነበር። ብር ሲጠብቅ ብር የለንም ማለት ብር የለም፣ ወርቅንም የለንም፣ ግን አንድ ነገር አለን። እግዚአብሔር ስሙ የተባረከ ይሁን። እስከ ዛሬ የሰበሰብከው ብር እልፍ አላረገህም። እስከ ዛሬ ያገኛቸው የምቆጥራቸው በረከቶች እልፍ አላደረጉህም። ነገር ግን አንድ ነገር እንሰጥሃለን፣ እርሱም የናዝሬቱን ኢየሱስ ክርስቶስ። አሁን እጅ እጅ no, no፣ አሁን እጅ እጃችን ናት ያሉት ትኩር ብለህ ማንን? ኦ ሃሌሉያ! ማንን አትይ? እጅ እጅ አትይ። አሁን ሰውና እኛ ነው እይታው እኮ ሽብርር ብሎባቸዋል። ወዴት ነው የሚያየው? ይሄ ትኩር በለን ትኩር ብለህ ይሄን ሲሉት እይታ ወደ ሌላ ቦታ ነው። እጅ እጃቸው ላይ ይመስላችሁ? ዛሬ እንደው የሆነ screen እዚህ ጋር ቢያልፍና እያንዳንዳችን ልብ ቢያሳይ የ church ባዶ የሚቀር ይመስለኛል። ወገኖቼ አንድ ነገር እንናፍቅ፣ የእግዚአብሔርን መገኘት። እውነት ልንገራችሁ፣ ብዙ ሰዎች በጥያቄ የተሞሉ በደጃ ቢመጡ እኛ መመለስ አንችልም። ግን ከእግዚአብሔር ሕልውና ጋር ስናገናኛቸው ኢየሱስ ክርስቶስ የዘላለም ጌታ፣ ሰውነቴም ድና ቀረች፣ ጥያቄን አጣሁት ወደሚል ነገር ውስጥ ነው የሚገቡ። ሕያው ምስክሮች አላችሁ። አቤኔዘር ቤተክርስቲያን ስትጀመር ልታዩ መጥታችሁ የእግዚአብሔርን ክብር አይታችሁ የቀራችሁ ያንን ዘመን
አሜን። አሜን። አሜን።
በእርግጥ እዚህ አለ ብላችሁ በቃ ልባችሁ አርፎ ሳታውቁ አገልግሎት የጀመራችሁ ሰዎች አላችሁ። ዳግም ስም ልጥራ። እግዚአብሔር ስሙ የተባረከ ይሁን።
አሜን።
ስለዚህ ሰዎችን የሚያቆመው አቤኔዘርን ቤተክርስቲያን እንድትሰፋ የሚያደርጋት የነገሮቻችን መቀነባበርና ሌላ ጉዳይ ሳይሆን የእግዚአብሔር ሕልውና ነው።
አሜን።
ቤተክርስቲያን ዓይንሽን አንሺ ወደዚህ።
አሜን።
ጩኸታችን ጌታ ሆይ ሕልውና ያስፈልጋል።
አሜን።
መገኘት ምን ይለናል? እሱ ከተገኘ ለሳምንት አይደለም ለዘመናት የሚሆን ነገር ሞልቶብን ነው የሚሸኘው። ስለዚህም በዚህ እይታ ይህንን እይታችን እንድናስተካክል የእግዚአብሔር መንፈስ ይፈልጋል። አሜን ወገኖቼ፣ አሜን ወገኖቼ። እንደው ተደላድለን ስንቀመጥ ልባችን አይከብደንም? ብዙዎች እኮ ሰይጣን እንደፈለገ ሲጥ እያደረገ እየገደላቸው፣ እንደፈለገ እየነዳቸው፣ እኛ ተኝተናል እኮ ወገኖች። የበለጠ ጌታ ሆይ፣ ለዚህ እኮ ነው የቀደሙት አባቶች ሲገባቸው ምንድን ነው ያሉት? ጌታ ሆይ አንተ አብረህን ከወጣህ እንወጣለን፣ ካልወጣ እዚሁ መሆን ይሻላል። ምክንያቱም እርሱ ሲወጣ ልዩነት አለ። ሃሌሉያ! እሱ አብሮ ሲሆን ልዩነት አለ። ያየ ሁሉ እንዲሁ ተነስቶ ይወድሃል። በቃ ስም እስቲ ተናገር ይላል። ኢየሱስ ጌታ ነው። ንግግሩ እኮ በጣም ደስ ይላል፣ ግን እየነቀፈ ዞር ሲል wow ልቤ ቀለጠ ሲናገር። እኔ ጴንጤዎችን እየተቃወምኩ ነው ደህንነት ትምህርት የተማርኩት። ተፋጭቼ ዞር ስል ቤቴ ሲገባ ያ የተናገሩ ቃል ሃሌሉያ ውስጤ እውነት እኮ ነው። እውነት right, right, right። ጥያቄ እጅ ያወጡ ነገሮች ሁሉ እዚህ ጋር ነው መፍትሄ የሚያገኙ፣ መልስ የሚያገኙ። እግዚአብሔር ስሙ የተባረከ። ስለዚህም ይህ ሰው ያንን ሲያይ no, no, no አሉት። አሁን በቀኝ እጁ ይዞታል። አሁን እዚህ መቀመጥ በቃ ወደ መቅደሱ የሚገቡትና የሚወጡትን የምታይበት ዘመን ሳይሆን እግዚአብሔርን አየሁት፣ እግዚአብሔርን እንዲህ አለኝ፣ እግዚአብሔር እንዲህ ተናገረኝ የሚሉትን ሰዎች የምሰማበት ዘመን ሳይሆን ራስህ ወደ መቅደሱ የምትገባበት ጊዜ ነው። ራስህ ወዴት የምትገባበት? ወደ ህልውና። ይህ ሰው ለዘመናት ያችን መቅደስ ደጅ ደጇን እንዲያየ እንጂ አልገባባትም። እግዚአብሔር ግን በመፍትሄ ሲመጣ ምን እንደሆነ ታውቃላችሁ? እጁን ያዙና አነሱት። አብሯቸውም እስቲ ተናገሩ፣ ወዴት ገቡ ነው የሚለው? ወደ መቅደሱ ገቡ። ኢየሱስ ክርስቶስ የዘላለም ጌታ ነው። ወንድሜ እህቴ፣ በአንቺ ያለው የብዙዎችን ሽባነት ነፃ አውጥቶ ወደ እግዚአብሔር ሕልውና ሰዎችን የሚያገባ ነገር ነው ያለብሽ። ይሄ ነው እውነቱ። ያኔም እንደምን ታውቃለህ? እከሌን በወንጌል ልድረሰው ብለህ አሯሩጠህ ያጣኸው ሰው ያ ሲሆን፣ ኦ ሃሌሉያ! ምን እንደሆነ ታውቃላችሁ? ወደ መቅደስ ይዘው ሲገቡ ብዙዎች ወደ እነሱ ሮጡ ይላል። ወደ እነማ? ወደ ዮሐንስና ወደ ጴጥሮስ እየሮጡ መጡ። ምን አዩ? ሕያው የሆነ ምስክር አይተዋላ። እግዚአብሔር ለዘመናት ለ30 ምናምን ዓመት የሚያውቁት ሰውዬ ከነሱ እኩል ገባ። ኢየሱስ ክርስቶስ የዘላለም ጌታ። ከእንግዲህ ማንም ተሸክሞ አያደርሰውም፣ አይመልሰውም። ራሱ መሄድ ጀመረ። ሃሌሉያ! በብዙ ሰዎች የጸሎት ሸክም ያላችሁ ሰዎች ዛሬ እስቲ ከሰዎች ላይ ውረዱና ተሸካሚዎች ሁኑ። ከኔ ጭምር። ይህንን እስቲ ጸልይልኝ ከማለት ምን ልጸልይልሽ እህቴ፣ ወንድሜ ምን ልጸልይልህ? ጌታ ነክቶኛል፣ ጌታ ዳሶኛል፣ ህልውናው ይሰማኛል። በዚህ ህልውና ውስጥ እስቲ ምን ለእግዚአብሔር request ላድርግልህ? ኦ ሃሌሉያ! የዛን ጊዜ እንደዛ እንጀምራለን። ስሙ የተባረከ ይሁን። እስከ መቼ፣ እስከ መቼ ሰው ሰው እጅ እያየ? ይህ ሰው ከዛ በኋላ ነገር አመጣ፣ ነገር አመጣ። ብዙዎችን አፍ አዘጋ። በሆነው ነገር ዝቅ ብላችሁ አንብቡት እስከ ምዕራፍ 4 ድረስ፣ የሐዋርያት ሥራ ምዕራፍ 3 ከ1 እስከ 4 ድረስ ብትሄዱ የሚገርም ነገር ነው የምታዩት። በምን ሁኔታ ይህንን አደረጋችሁ ማለት ጀመሩ። ልጆች እንዴት ያደረግነው እናንተ ምን ባላችሁት? በሰቀላችሁት።
ሃሌሉያ።
የሚገርመው በግልጽነት ሲናገሩ በዘመኑ እንደሆነ ማለት ነው። በግልጽነት ይህንን እውነት ሲናገሩ መጽሐፍትን እንዳልመረመሩ እንደማያውቁ ተረዱ ይላል። አልተረዱም።
ግራ ተጋቡ እንጂ። ይሄማ በግልጽ የገባው ነው እንጂ መጽሐፉ እንደተረዱ እኮ የሚያሳውቀው የሰሙትን ሲኖሩት ታየ። እውነተኛ የገባቸው እነዚህ ሰዎች ናቸው። Brother፣ ወደ መሀል ገባ በላ። ይሄን ነገር ስላልገባው ነው፣ ያልገባን እውነቱን ያልኖርን ሰዎች ነን። ግልጽ ነው ወገኖች። ነገሮችን ከማጦዝና ከመጠምዘዝ ለዚህ እውነት ራስን አሸንፎ የመንፈሱ ተካፋይ መሆን ያ life change የሆነ አገልግሎት። እግዚአብሔር ስሙ የተባረከ ይሁን። ወደዚህ ነገር ልፍን። ይህ ሰውዬ ወዲያውኑ የሐዋርያትን ቁጥር መብዛት በብዙ በዙ ነው የሚለው። በዛ በሆነው ነገር ይኸው ድንቅና ታምራትን ባንከተልም ካመንን ድንቅና ታምራት ይከተሉን ዘንድ ግድ ነው። ልድገመው። ያመኑትን እነዚህ ምልክቶች ምን ይሏቸዋል? ይከተሉናል ማለት ነው። ግን ድንቅና ታምራትን እየተከተልን አንሮጥም። እነዚህ ግን ሊከተሉን የግድ ነው። ካልተከተሉን ነገር አለ ማለት ነው። እምነታችንን check ማድረግ አለብን። ግልጽ ነው ወገኖች። የሆነ እንደዚህ አይነት እጅ ጭኖ መጸለይ፣ ስለሌላው ስለ በሽተኞች የሆኑ ለሆኑ ለሆኑ ሰዎች ሰጥተናል አይደል? የሆነ ጥግ ጥግ ምናምን ነገር ሰጥተናል። አንድ ምናምን ያለ ሰው እስኪመጣ ግድ የለም። አካሉ በክርስቶስ ኢየሱስ አማካይነት በሁሉ ላይ ይቅባት። ኦ ሃሌሉያ! አንድ የተቀባ አለ ኢየሱስ። በዛ በኩል ሁሉ ውስጥ ቅባቱ አለ። ልዩነት የሚያመጣው ያንን ቅባት አሜን ብሎ የተቀበሉ ቅባቱ ይገለጥባቸዋል። ግልጽ ነው ወገኖች። ጌታዬን አንድ ነገር ለምነዋል። ከእንግዲህ ካገለገልኩ እንደ ድሮ ላገለግል አልፈልግም። እግዚአብሔር ስሙ የተባረከ። በቃ ይሄ እውነት ሊያገኘኝ ይገባል። ስሙ የተባረከ ይሁን። እልፍ ልንል ይገባል። ይሄ እውነት እውነት ነው። በሐዋርያት ዘመን ሰርቶ የእግዚአብሔር መንፈስ ዛሬ አልደከመም። ዛሬም በምን ላይ ነው? በስራ ላይ። ዛሬም በምን ላይ ነው? በስራ ላይ። እግዚአብሔር ስሙ የተባረከ ይሁን። እኛ ብዙ ሕያዋን ምስክሮች። ይሄ እኮ ትልቅ ሰራዊት ነው ወገኖች። ዛሬ ምን feel እንደማደርግ የትውልድ አባቶች እናቶችን እንደማገለግል ነው የሚሰማኝ። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ወገኖች እኛ በእግዚአብሔር ሕልውና ውስጥ ስንገኝ ምን እንደሚሆን ታውቃላችሁ? ኦ ሃሌሉያ! ስለምንናገረው አንጨነቅም። በዝግታ አፋችንን እንከፍታለን። መንፈስ ቅዱስ flow ያደርጋል። እንዴት ሰዎችን እንደሚደርስ እኛ አሳማኞች አይደለም፣ አማኞች ነን። ማሳመን የማን ድርሻ ነው? የእግዚአብሔርና የእግዚአብሔር መንፈስ ድርሻ ነው። ስለዚህ ራስን አቤል የዛሬ ሳምንት እግዚአብሔር በሚገርም ሁኔታ ያስተምረን ነበር። ራስን ሕያውና ቅዱስ መስዋዕት አድርጎ ስለማቅረብ ያማል፣ በደንብ ያማል። ከነ ሕያውነት አዎ፣ ግን ምንም አማራጭ የለም። ምንም አማራጭ የለም። እግዚአብሔር በቀረበ ማንነት ላይ ነው የሚሰራው። ግልጽ ነው። ይቺ እኔና ያንተ ነው የእሱ ብቻ ይሁን እንሁን እስቲ። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ዛሬ ሽባነታችን ይታያል። በቃሉ ጉልበት፣ በመንፈሱ ኃይል እንደዛ ነው። ይህ ሰውዬ ደግሞ ሊጠይቅ ዛሬ ደግሞ ምን ሊል ነው የሚሉ ሰዎች ሁሉ አዩት ውስጥ ገብቶ። አንዳንዶቻችን ከኔ ጭምር ተሸምድደናል። የጸሎት request ኣችን ሳይቀር እግዚአብሔር ታሪክን ይቀይራል። ምንድን ነው ያልኩት? እግዚአብሔር ነገርን ይቀይራል። ኦ ሃሌሉያ! ቅዱሳን፣ አሁን የመንቂያ ጊዜ ነው። እንንቃ። ዓለም በብዙ ፍጥነት፣ ሰይጣን በብዙ ፍጥነት ጥቂት ጊዜ እንዳለው አውቆ በብዙ እየፈጠነ ነው። እኛ ግን ተኝተናል። ኑ እንሰብሰብ፣ እንጸልይ፣ የእግዚአብሔርን ክንድ እንጠይቅ። እግዚአብሔር ነገሮች ሁሉ ከላይ ናቸው። የእኛ ነገር ከላይ ነው።
እነዚህ የማወራቸው ነገሮች መንፈሳዊ ነገሮች ናቸው። መንፈሳዊ ነገሮች ደግሞ መንፈስ ከሆነው ከእግዚአብሔር የሚመጡ ናቸው። ስለዚህ መንፈስ የሆነውን የእግዚአብሔርን ነገር ለመረዳት መንፈሳዊነትን ይጠይቃል። አብረን። ስለዚህም መንፈሳዊ ይሁን እያልኩ ነው። እነዚህ መንፈሳዊ ሰዎች ናቸው በሕይወታቸው እነዚህ ነገሮች እየሆኑ ያሉ። እግዚአብሔር ስሙ የተባረከ ይሁን። ይህን ያህል እናገራለሁ ብዬ አላሰብኩም። ብዙ ሰዓት እንድንጸልይ ነው የፈለግኩ ዛሬ።